በመድረኩ በሁለቱም መምሪያዎች በኩል ከቀረቡ ሪፖርቶች መነሻ የተከናወኑ ተግባራት በጥንካሬና በጉድለት ተለይተው በጥልቀት ተገምግሟል።
የጂንካን እናልማ ፕሮጀክት በርካታ ስራዎችን የሰራ ነው። ዞናዊ ስራ ነው። በጂንካ ከተማ ብቻ የሚሰራ አይደለም። ሁሉም መዋቅር ከህፃን ጀምሮ እስከ አዋቂ ድረስ ጾታ ሳይለይ፣ ሃይማኖት ሳይለይ፣ ዘር ቋንቋ ሳይለይ ሁሉም እጁን ዘርግቶ እየተሰራ ያለ ልማት ነው። ነገር ግን ማዘጋጃው በራሱ አቅዶ፣ ከተማ አስተዳደሩ በራሱ አቅዶ መስራት ከሚገባቸው ስራዎች አኳያ አሁንም ተቆጥሮ መወሰድ ያለባቸው በርካታ ነገሮች አሉ። አንደኛው የዚህ የ ditch ጉዳይ፣ ditch ውስጥ የቆሻሻ አወጋገድ ጉዳይ ልዩ ትኩረት ሊሰጠው ይገባል።
ስራ እድል ፈጠራ ላይ ያለውን በደንብ ፈትሸን የሚቀጥለውን ማስቀጠል፣ በአዲስ መልክ ለይተን የምናመጣውን ማምጣትና ስራ ውስጥ ማስገባት ተገቢ ነው የሆነው። ታክስ ስርዓት ጋር ተያይዞ ያለው አሁንም ከተማ ልማትና ኢንተርፕራይዝን የሚያገናኝ ግብር የማይከፍሉ ማህበራት ነፍ ናቸው። ጨረታ ወጣ ከተባለ ጋጋታ ነው። የተከፈለው ግብር ለማዘጋጃ የተከፈለው ገቢ እንደተባለው የለም። ስለዚህ ገቢ ሰብስበን ለህዝቡ የሚጠቅም ነገር ከመስራት በጣም ጉድለት ነው ያለብን። ትናንሽ ከተሞች ላይ ብቻም ሳይሆን ጂንካ ላይም ተመሳሳይ ነው። እሱን ማስተካከል አለብን የሚል ነገር ነው አንዱ ያለው።
ከእቅድ ዝግጅት እስከ ማጠቃለያ evaluate ሊደረግ ይገባል። Evaluate ካላደረገን አሁን እዚህ ብቻ መጥተን የምንገመግመው እውነት ውጤት ማስመዝገብ እንችላለን ወይ፣ ከሌላው አካባቢ ጋር compete ማድረግ እንችላለን የሚለውን ነገር በደንብ ማየት የምንችልበት ሂደት ቢፈጠር ቀጣይ ጥሩ ነው ብዬ አስባለሁ።
በሁለቱም በኩል የተዘጋ መንገድ ነው ያለን። አሁን ሰሜን አሪ ላይ በዛ በበስኬቶ በኩል የሚመጣ መንገድ የለም፣ ዝግ ነው። በዚህ ከዚህም ደግሞ ስንሄድ መንገድ የሚባል አይደለም። በጣም አሳሳቢ ስለሆነ ምናልባት አንድ ነጋዴ መኪናውን ለማሳለፍ እስከ 28 ሺህ እየከፈለ፣ 20 ምናምን ሺህ እየከፈለ፣ እዛ ላይ ደግሞ በዚህ በዋጋ ንረቱ ጋር በጣም ህብረተሰቡ አንገብጋቢ ስለሆነ ምናልባት አስቸኳይ የሆነ መፍትሄዎች ካስፈለጉ ከአሁኑ እርምጃ ቢወሰድ የሚል አስተያየት ለመስጠት ነው።
ቀጣይ ከዚህ በተሻለ ሁኔታ ለመስራት የውል ሰነድ ተፈራርመናል። ይህንን አሁን የተፈራረም ነገር እንዴት ነው መታቀድ ያለበት፣ ምን ያክል ስራ አጦች ናቸው፣ እውነት ስራ አጦች ናቸው የሚለው ነገር በላይ ነው ልክ ወደ ተግባር መግባት ከቻልን ቀጣይ ለአመቱ የተሻለ ነገር ሰርተን እኛም ብዙዎችን ወደዚህ እውቅና እንዲያገኙ ማድረግ የምንችልበት እድሎች አሉና ስለዚህ ይህን አጠናክረን እንቀጥላለን።
በዞኑ የሚገኘው ጂንካ ዩኒቨርሲቲ አሰራር ስርዓትን በመከተል ለአካባቢው ልማት የራሱን ድርሻ እንደሚወጣ አስታውቋል።
እንደ ጂንካ ዩኒቨርሲቲ ከአሪ ዞን እና ከሌሎች ቅርብ ካሉ ዞኖች ጋር እንዴት እንደምንሰራ የአሰራር ስርዓት ስላለ ምን መስራት እንደሚገባን፣ የእያንዳንዳችን ድርሻ ማህበረሰቡን ተጠቃሚ ለማድረግ ምን እንደሆነ የእቅዶቻችን አካል አድርገን የዚህ የስራ እድል ፈጠራ፣ የኢንተርፕራይዞች ልማት ወይም የከተማ መሰረተ ልማት ጉዳዮች ብቻ ሳይሆን ሁሉም ዘርፎቻችን ላይ እንዴት ተቀናጅተን እንደምንሰራ የተቀመጠ አቅጣጫ ስላለ በዛ እንሄድበታለን።
የአሪ ዞን የከተማ መሰረተ ልማት መምሪያ ኃላፊና የዕለቱ የአሪ ዞን ዋና አስተዳዳሪ ተወካይ አቶ ሳምሶን ግክሺ አደረጃጀቶቹን በማጠናከር ለተሻለ ለውጥ ልንሰራ ይገባል ብለዋል።
አደረጃጀቶች ተጠቅመን ሞዴል ሰፈር፣ ሞዴል ጣቢያ፣ ሞዴል አደረጃጀት እያስመረቀን እየሄደን ነው የሚለውን ነገር ልዩ ትኩረት ይሰጣል። ይህንን ደግሞ 100% እናደርጋለን የሚል እምነት ስላለ ይህንን ማጠናከር ያስፈልጋል። ከዛ ውጪ የህገወጥ መሬት ወረራ ላይ በሁሉም ተቋም ትኩረት ይሰጣል። ብዙ ነገር ተብሏል። ሀብት መመደብ አሁን የዚህ steering ኮሚቴ ሰብሳቢዎች ትልቅ ድርሻ አላችሁ። ዕዳ መመለስ ትልቅ ድርሻ አላችሁ። ሀብት ከመደበን ዕዳ ከመለሰን ለስራ አጡ እድል ፈጠርን ማለት ነው። ስለዚህ ስርጭቱን በዚህ ደረጃ ማጠናከር ነው። ቀጣይ ግን በዚህ ልክ እቅዱ ላይ የወረደውን ተግባራዊ ብናደርግ የሚል ሀሳብ አለኝ።
በመድረኩ በኢንተርፕራይዝ ዘርፍ ተደራጅተው የተሻለ ለውጥ እያስመዘገቡ ያሉ ማህበራት እውቅና የተሰጣቸው ሲሆን ስሜታቸውንና ቀጣይ ያላቸውን አቋም እንዲህ ይገልጻሉ።
ያገኘ እውቅና አሪ ዞን ላይ ብቻ ሳይሆን ቀጥታ ከክልል እውቅና ያገኘን ነው ወደዚህ ወደ አሪ ዞን የመጣ ነው። መንግስት ቀጣይ የሚሰጣቸውን ትኩረት እኛም መሬት ላይ አውርደን ብዙ ስራ ሰርተን ለሀገር ጭምር ለውጥ ለማረጋገጥ እንፈልጋለን።
ሰጠኝ እውቅና እጅግ በጣም ደስ ብሎኛል እና ከዚህ በኋላ የበለጠ ትላንት ከሮጥኩበት ጨምሬ ለመሮጥ ለመስራት ነው እቅድ አላማም። እንደኔ ያሉት ስራ አጦች እንዲ ተደራጅተው ደፋ ቀና ብሎ ቢሰሩ ይለወጣሉ። አገራችንንም እንለወጣለን። ሌሎች እንደ ስራ አጦች እንደ እኔ የሆኑትን ሁሉ አሁን ሰርተው ሁሉም ውጤታማ እንዴት መሆን እንዳለባቸው እኔን በማየት እንዲረዱ ለሰፈር ልጆችም፣ ለወረዳውም፣ ለአካባቢውም፣ ለመንደሩም፣ ለሰፈሩም እኔ በዚህ በሽልማቱ ምስክር ይሆናለሁ።
በመድረኩ የተሻለ አፈጻጸም ያስመዘገቡ አካላት እውቅና ሲሰጣቸው በዞኑ ስር ያሉ መዋቅሮች ቀጣይ ስራን የያዘ የጋራ ውል ስምምነትም አድርገዋል።